የሰው ልጆች በጣም የሚሸወዱት ብዙ ጊዜ በአምላካቸው ፊት በቀረቡ ጊዜ የሚለምኑትን ባለማወቃቸው ነው። በአምላካችሁ ፊት ልመናችሁ ሁሉ ተቀባይነት አያገኝም። ግን መለመን ግድ ነውና እንለምነዋለን። ስንለምን ግን እንደ አምላካችን ቃል ቢሆን የለመነው ልመና ወዲያው ተቀባይነትን ያገኛል። ብዙ ጸሎታችን ተቀባይነት እንዳያገኝ ያደረገው የምንለምነውንና የምንጸልየውን ባለማወቃችን ነው። ምን እንለምን ከአምላካችን፣ ምን እንጠይቅ ከአምላካችን ለሚለው መልስ የእግዚአብሔር ቃል ይሰጠናል ማለት ነው። እንግዲህ ታውቃላችሁ ዳንኤል በምዕራፍ 1 ከቁጥር 78 ላይ እንዳለው ዳንኤል በንጉሱ መብልና መጠጥ እንዳይረክስ በልቡ አሰበ ይላል። ገና ያ ምግብ የንጉሱ ምግብ የንጉሱ መጠጥ ወደሱ ሳይመጣ ለመቀደስ፣ ላለመነካካት፣ ላለመርከስ፣ ከአምላኩ ጋር ላለመጣላት ውሳኔ አደረገ። የንጉሱ መብልና መጠጥ እንዲነካኝ አልፈልግም፣ እንዲያገኘኝ አልፈልግም ብሎ በማሰብ ውሳኔ ሲያደርግ እንመለከታለን። ቀጥሎ ደግሞ ጃንደረባውን ሲለምን እናያለን። ጃንደረባውን ለመነ፣ ከዚያ ምግብ ጋር እንዳይነካካ፣ እንዳይረክስ፣ ለአምላኩ ያለው ቅድስና እንዲጠበቅ። መለመን ያለብን ታዲያ ምን ይመስላችኋል? ዋና ልመናችን ምንድን ነው? በሕይወታችን ዋና ልመናችን ቤት ይሁን፣ ሚስት ይሁን፣ ገንዘብ ይሁን፣ ጓደኝነት ይሁን ምንድን ነው እናንተ የምትለምኑት? በዋናነት ምለምነው ይሄን ሚስት ነው፣ ምለምነው ቤት ነው፣ ምለምነው ገንዘብ ነው፣ ምለምነው ይሄን ነው ያን ነው ሊሉ ሰዎች ይችላሉ። ግን መለመን ያለባችሁ እውነት ግን ምንድን ነው? የእግዚአብሔር ቃል የሚናገርን በሕይወታችን፣ በቤታችን፣ በሀገር፣ በከተማ፣ በሁሉ በቤተ ክርስቲያን መለመን ያለብን ምንድን ነው? መለመን ያለብን እነሆ ይላል ቃሉ፣ ቅድስና ለምኑ ትቀደሱ ዘንድ ፈልጉ ነው ቃሉ የሚለው። ትቀደሱ ዘንድ ፈልጉ። ቅድስና ዋና ከአምላካችን ልንለምን የሚገባ አንገብጋቢ ጥያቄ ነው። ቅድስናን መለመን መፈለግ ወሳኝ ነው። ይህንን ካላደረጋችሁ ሞገስ አታገኙ። ለዳንኤል እግዚአብሔር ሞገስና ምሕረት ሰጠው ይላል። ውሳኔ በማድረጉ በመለመኑ። አሁን ለማኝ ይበዛል የገንዘብ እንጂ የቅድስና የለም። የተለያየ አይነት ለማኝ ዓለማችን ላይ አለ። ግን ቅድስናን ከአምላኩ የሚለምን የለም። ምሕረትን የሚለምን የለም። ቸርነትን የሚለምን የለም። ክብሩን የሚለምን የለም። ቢኖርም ጥቂት ነው። ስለዚህ መለመን ያለብን እውነት ለምኑ ይሰጣችሁማል ያለው በዋናነት የእግዚአብሔርን ሕይወት ነው። የእግዚአብሔርን ክብር ነው። የእግዚአብሔርን ሐሳብ ነው። የእሱን ባህሪ ነው። የእሱን ቅድስና ነው። መለመን ያለባችሁ ቅድስና ነው። የምሬን እምላችሁ ለምኑ። ቁጭ ብላችሁ ተንበርክካችሁ ለምኑ። Walk እያደረጋችሁም ለምኑት። ቀድሰኝ አምላኬ፣ የዚህ ዓለም ቆሻሻ እኔ ጋር እንዳይመጣ አንተ ነህ መከልከል የምትችለው፣ አንተ ነህ ማገድ የምትችለው። ለምኑት። ጌታ ሆይ እባክህ እባክህ ቀድሰኝ፣ ዓይኖቼን ቀድስ፣ አንደበቴን ቀድስ፣ ልቤን ቀድስ፣ እግሮቼን ቀድስ። ዳዊት እኮ እንደዚህ አለ፣ የልቤ ሐሳብና የአፌ ቃል በፊትህ ያማረ ይሁን። እየለመነ እኮ ነው። እየለመነ እኮ ነው። እየለመነ ነው። ልቤን ቀድስ፣ ያማረ ይሁን። በእኔ ዓይን ያማረ አይደለም፣ የኔ አካሄድ ያማረ አይደለም። ስለዚህ ሁላችንም በአምላካችን ፊት መለመን የሚገባን ቅድስና ነው። ቅድስና ማለት ምን ማለት እንደሆነ ባጭሩ ልንገራችሁ። የእግዚአብሔር አስደናቂ ሕይወት ማለት ነው።
አስደናቂ ሕይወት፣ የእግዚአብሔር የአምላካችን አስደናቂ ሕይወት ለመቀደስ ግን በዋናነት የምስራች የምላችሁ በክርስቶስ ኢየሱስ ያልሆናችሁ ሰዎች የመጀመሪያው በክርስቶስ ኢየሱስ በመሆን ልትቀደሱ የዘላለምን ሕይወት ልትቀበሉ ይገባችኋል። ዳግም ጌታችን ኢየሱስ በክብር በደመና በመላእክት አጀብ ይመጣል። ተዘጋጁ፣ ንስሐ ግቡ፣ ተቀደሱ። ኢየሱስ ይመጣል።